የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ግጭት በተከሰተባቸው አካባቢዎች አገልግሎት በመስጠት ላይ ያሉ የሰብአዊ ድጋፍ ሰራተኞች ደህንነት እንዲጠበቅ መጠየቁን አስታውቋል። ምክር ቤቱ በአማራ፣ በኦሮሚያና በሌሎች ክልሎች የሰብአዊ እርዳታ ሰራተኞች ላይ ያነጣጠረ ጥቃት መበራከቱን ከተለያዩ የሲቪል ማህበረሰብ ድርጅቶች ሪፖርት እንደደረሰው ገልጿል። ከእነዚህም መካከል የሰብአዊ ድጋፍ ሰራተኞች ላይ የደረሱ የግድያ፣ የአፈና ጥቃቶች፣ ተሽከርካሪዎችን መንጠቅ እንዲሁም በመጋዘን የሚገኙ የእርዳታ አቅርቦቶች ላይ የተከሰቱ ዝርፊያዎች ይገኙበታል ነው የተባለው። በተጨማሪም እነዚህ ክስተቶች ተደማምረው የእርዳታ አገልግሎቶችንና ሰብአዊ እንቅስቃሴዎችን እያደናቀፉ እንደሚገኙ ተመላክቷል። እንደነዚህ ያሉት ክስተቶች ባለፉት ጊዜያት በተለያዩ የአገሪቱ ክፍሎች በተከሰቱ ግጭቶች ውስጥ ሲስተዋሉ እንደነበር የገለጸው ይህ ምክር ቤት ከቅርብ ጊዜ ወዲህ ግን በአማራ ክልል ውስጥ ጎልቶ እየታየ እንደሆነ ጠቁሟል። ከዚህ ቀደም በተመሳሳይ የረድኤት ድርጅቶችና ሰራተኞቻቸው ላይ ያነጣጠሩ ጥቃቶች እንዳሳሰቡት ገልጾ መሰል ድርጊቶች ዳግም እንዳይከሰቱ መጠየቁን በማስታወስ እነዚህ ድርጊቶች እየተባባሱ በመምጣት በረድኤት ሰራተኞች፣ ተሽከርካሪዎቻቸው እንዲሁም በመጋዘኖቻቸው በሚገኙ የእርዳታ ቁሳቁሶች ላይ በተደጋጋሚ እየደረሱ ያሉ ጥቃቶችን በጥብቅ ማውገዙን ገልጿል። የዓለም አቀፍ የሰብአዊነት ሕግም የእርዳታ ሰራተኞች ስራቸውን ለአደጋ ተጋላጭና አስቸጋሪ በሆኑ አካባቢዎች በሚያከናውኑበት ወቅት ጥበቃ ሊደረግላቸው እንደሚገባና በማንኛውም ሁኔታ የጥቃት ኢላማ እንዳይሆኑ በግልጽ የሚደነግግ መሆኑን ተከትሎ ምክር ቤቱ መሰል ጥቃቶችን የሚፈጽሙ አካላት በአስቸኳይ ከድርጊታቸው እንዲቆጠቡ በአጽንኦት ማሳሰቡ ተገልጿል። ከዚህም ባለፈ በእነዚህ አካባቢዎች ያሉ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የአካባቢው የመንግስት አደረጃጀቶች፣ ታጥቀው የሚንቀሳቀሱ ኃይሎችና ማህበረሰብ አቀፍ ድርጅቶች የሰብአዊ እርዳታ ሰራተኞች ደህንነት እንዲረጋገጥ የበኩላቸውን ድርሻ እንዲወጡ ጥሪውን አቅርቧል። በተያያዘ ዜና የሲቪል ማህበረሰብ ድርጅቶች ባለስልጣን አሁን ባለበት ሁኔታ በስሩ የሚገኙ የሲቪል ማህበረሰብ ድርጅቶች በትክክል ለተቋቋሙበት ዓላማ እየሰሩ መሆኑን መቆጣጠር አዳጋች እንደሆነበት አስታውቋል። ባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅቶች ፍቃድ በወሰዱበት ዘርፍ ማህበረሰቡን ተጠቃሚ የሚያደርጉ ስራዎችን እየሰሩ ስለመሆናቸው መስክ ድረስ ሄዶ ክትትል ማድረግ እንዳዳገተውም ገልጿል። ለዚህም በምክንያትነት ያስቀመጠው የተሽከርካሪ እጥረትን ሲሆን ድርጅቶቹ እየሰሩ ስላሉት ስራ በሪፖርት ብቻ ሳይሆን መሬት ድረስ ወርዶ ክትትል ማድረግ እንደሚያስፈልግ አመላክቷል።